የዕለቱን የዓለም ዋና ዋና ዜና እነሆ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወጋገዝና መወቃቀስ ጀመሩ። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርበዋል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁም። በወታደሮቹ ላይ በደረሰው ጥቃት የሞቱት ወታደሮች ቁጥር በዓመቱ ከፍተኛ ቁጥር የተመዘገበበት እንደነበረም ተገልጿል። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ። በቀጣዩ ሳምንት የህብረቱ የመሪዎች ጉባኤ ላይ ለውይይት ይቀርባል የተባለው እቅዱ የህብረቱ አባል ሀገራት ነዋሪዎች ከአንዱ ሀገር ወደ ሌላኛው በነጻነት ይንቀሳቀሱ ዘንድ የክትባት የምስክር ወረቀት መያዝን በቅድመ ሁኔታ የያዘ ነው ተብሏል። በዩናይትድ ስቴትስ አትላንታ ኤስያ አሜሪካውያን ላይ ባነጣጠረ ጥቃት ስምንት ሰዎች ተገደሉ። በጥቃቱ የተጠረጠረ ሮበርት አሮን ሎንግ የተባለ የ21 ዓመት ነጭ አሜሪካዊ ወጣት በቁጥጥር ስር ውሏል። ዜናውን በዝርዝር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወጋገዝና መወቃቀስ ጀምረዋል። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። ቦርዱ ታግዷል የሚለው የጠቅላይ ምክር ቤቱ መግለጫ ግን ጉባኤ መጠራቱንና ጠሪዎቹን አውግዟል። በመግለጫው መሰረት ቦርዱ ጉባኤ የጠራው ፊርማ በማሰባሰብ በህገ ወጥ መንገድ በተቆጣጠረው ማህተም፣ ባለ አርማ ወረቀትና በምክር ቤቱ ፕሬዝዳንት በሙፍቲ ሀጂ ኡመር ኢድሪስ ስም ነው። መግለጫው ጉባኤ መጠራቱን የጠቅላይ ምክር ቤቱ የበላይ መሪ የሆነው የኡላማዎች ምክር ቤትም ሆነ ፕሬዝዳንቱ የማያውቁት ህገወጥ ብሎታል። የአዲስ አበባ ወኪላችን ሰለሞን ሙጬ የላከልን ዘገባ ጉባኤ ጠራ የተባለው ቦርድ ከስልጣን የታገደበትን የህግ አግባብ፣ ከታገደ በኋላ ማህተምና መሰል ቁሳቁሶችን መቆጣጠር የቻለበትን ምክንያት አልዘረዘረም። ይሁንና መግለጫው ቦርዱ የተመሰረተው ከዚህ ቀደም በኢትዮጵያውያን ሙስሊሞች መካከል የነበረውን ልዩነት ለማስታረቅ፣ ተቋሙ በአዋጅ እንዲጸድቅ፣ በየ5 ዓመቱ በሚመረጥ አካል እንዲመራ ለማድረግ የምርጫ ማንዋል እንዲያዘጋጅ ታልሞ ነበር ብሏል። የተባበሩት መንግስታት ድርጅት በየመን የስደተኞች ማጎሪያ ጣቢያ የበርካታ ስደተኞችን ሕይወት የቀጠፈው የእሳት አደጋ እንዲጣራ ጥሪ አቀረበ። የሰብአዊ መብቶች ተከታታዩ ሂውማን ራይትስ ዎች በየመን መዲና ሰንዓ በደርዘኖች የሚቆጠሩ ሰዎችን ሕይወት የቀጠፈው የእሳት አደጋ በሁቲ አማጽያን መቀስቀሱን ማስታወቁን ተከትሎ ድርጅቱ ጥሪውን ማቅረቡ ተገልጿል። አብዛኞቹ ኢትዮጵያውያን የሆኑ የአደጋ ሰለባዎች በየካቲት ወር የመጨረሻ ቀናት ጀምሮ በማጎሪያ ጣቢያ ውስጥ የተፈጠረውን መጨናነቅ በመቃወም የረሃብ አድማ መጀመራቸው ለጥቃቱ መነሻ ሳይሆን እንዳልቀረ የመብት ተሟጋቹ ድርጅት ትናንት ባወጣው መግለጫ አመልክቷል። በየመን የተባበሩት መንግስታት ልዑክ ማርቲን ግሪፍዚስ ለጸጥታው ምክር ቤት ትናንት ማክሰኞ እንዳሉት የእሳት አደጋው መንስኤ በገለልተኛ አካል ሊመረመር ይገባል ብለዋል። በአደጋው በደርዘን የሚቆጠሩ መገደላቸውና ትክክለኛውን የሟቾች ቁጥር ያልጠቀሰው ድርጅቱ በአደጋው 170 ሰዎች ክፉኛ መቁሰላቸውን አስታውቋል። በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን መዲናዋ ሰንዓን ጨምሮ አብዛኛውን ሰሜናዊ የየመን ክፍልን መቆጣጠራቸውን የፈረንሳይ ዜና ምንጭ ዘግቧል። አቶ ልደቱ አያሌው ለሕክምና ትናንት ወደ አሜሪካ ሊያደርጉት የነበረ ጉዞ በጸጥታ ኃይሎች መስተጓጎሉን ተናገሩ። ከዚህ ቀደም ወደ ውጭ ሀገር እንዳይጓዙ ተከልክለው የነበሩት አቶ ልደቱ ተጠርጥረውባቸው ከነበሩ ወንጀሎች ነጻ መባላቸውን አስታውቀዋል። ይህንንም በነጻ ካሰናበታቸው ፍርድ ቤት አጽፈውና ወደ አማርኛ አስተርጉሞ ይዘው እንደነበርና በጸጥታ ሰራተኞች ተጠይቀው ማሳየታቸውን ገልጸዋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር እንደዘገበው የጸጥታ ሰራተኞቹ አቶ ልደቱን ከአንድ ሰዓት በላይ ካስጠበቋቸው በኋላ ከሀገር እንዲወጡ እንዳልተፈቀደላቸው ነግረዋቸዋል። አቶ ልደቱ ወደ አሜሪካ የነበራቸው የሕክምና ቀጠሮ በእስር ምክንያት 8 ወራት እንዳለፈው ተናግረዋል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁ። በወታደሮቹ ላይ የደረሰው ጥቃት የሞቱት ወታደሮች በዓመቱ ከፍተኛ ቁጥር የተመዘገበበት እንደነበረም ተገልጿል። ከትናንት በስቲያ ሰኞ ዕለት በሞተር ብስክሌቶችና በፒክአፕ ጭነት መኪናዎች በመሆን በደርዘን የሚቆጠሩ ታጣቂዎች በቡርኪና ፋሶና ኒጀር ድንበር አቅራቢያ የሚገኘውን የማሊ ወታደራዊ የጦር ሰፈር መውረራቸውን ጦሩ በማህበራዊ መገናኛ ዘዴዎች አስታውቋል።
በወቅቱ ሁለት ወታደሮች ተገድለው ሌሎች ስምንት ቆስለው የነበረ ሲሆን ዛሬ የወጡ መረጃዎች እንደሚያሳዩት የሟች ወታደሮች ቁጥር 31 መድረሱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ድንገት ከተከፈተው ውጊያ በኋላ ምን ያህል ወታደሮች እንደተሰወሩ እስካሁን የታወቀ ነገር የለም። ማሊ እንደ ጎርጎርሳውያኑ አቆጣጠር በ2012 በጂሃዲስቶች የሚደገፉ የአካባቢው የቱአሬግ አክራሪዎች በሰሜን የሀገሪቱ ክፍል አመጽ መቀስቀሳቸውን ተከትሎ በግጭት እየተናጠች ትገኛለች። አማጽያኑ ከማሊ ውጪ አድማሳቸውን አስፍተው በጎረቤት ሀገራት ኒጀርና ቡርኪና ፋሶ ተመሳሳይ ጥቃቶችን እያደረሱ መሆኑን ዘገባው አመልክቷል። በግጭቱ በማሊ ብቻ በሺዎች የሚቆጠሩ ሰላማዊ ሰዎችና የመንግስት ወታደሮች ሲገደሉ በመቶ ሺዎች የሚቆጠሩቱ ሌሎች ደግሞ ከቀያቸው ተፈናቅለዋል። ባህሪውን የቀየረው የኮሮና ተዋሲ የሚያሳስባቸው ሀገራት ጆንሰንና ጆንሰን የተሰኘውን የኮቪድ-19 ክትባት እንዲጠቀሙ የዓለም የጤና ድርጅት ባለሙያ የክትባት አማካሪዎች አሳሰቡ። ክትባቱ አዲሱ የተዋሲው ዝርያ ከፍተኛ ስርጭት ባለባቸው ሀገሮች ውጤታማ ሆኖ መገኘቱን በድርጅቱ የክትባት ጉዳዮች አማካሪ ቡድን ኃላፊ አሌሃንድሮ ክራቪቶ ተናግረዋል። ጆንሰንና ጆንሰን የተሰኘው ይኸው ክትባት ደህንነቱ የተጠበቀ ነው ያለው የባለሙያዎቹ ቡድን ከ18 ዓመት በላይ ለሆኑ ሰዎች መጠቀም ውጤታማነቱ ተረጋግጧልም ብሏል። የዓለም የጤና ድርጅት ባለፈው አርብ ለክትባቱ ውጤታማነት ማረጋገጫ ሰጥቷል። ይህንኑ ተከትሎም ቀደም ሲል ከድርጅቱ ማረጋገጫ የወሰዱትን በህንድና ደቡብ ኮሪያ የተመረቱትና በሁለት ዙር የሚሰጡትን የፋይዘር ባዮንቴክ እና የአስትራዜኔካ ኦክስፎርድ ክትባቶችን እንደሚቀላቀል የፈረንሳይ ዜና ምንጭ ኤኤፍፒ ዘግቧል። ክትባቱ ባለፈው ሐሙስ ከአውሮፓ ህብረት ማግኘቱን ሲያረጋግጥ ከዩናይትድ ስቴትስ፣ ካናዳ እና ደቡብ አፍሪካ እንዲሁም ተግባራዊ እንዲደረግ ፍቃድ አግኝቷል። ይህ ዶይቼ ቬለ ነው። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ። በቀጣዩ ሳምንት የህብረቱ የመሪዎች ጉባኤ ላይ ለውይይት ይቀርባል የተባለው እቅዱ የህብረቱ አባል ሀገራት ነዋሪዎች ከአንዱ ሀገር ወደ ሌላኛው በነጻነት ይንቀሳቀሱ ዘንድ የክትባት የምስክር ወረቀት መያዝን በቅድመ ሁኔታ የያዘ ነው ተብሏል። ነገር ግን ለሳምንታት ምክክር ሲደረግበት የቆየው እቅዱም ከአንዳች መግባባት ሳይደረስ መቅረቱን አሶሺየትድ ፕሬስ ዘግቧል። በህብረቱ የመጓጓዣ ኢንዱስትሪና በተለይ በቱሪዝም ኢንዱስትሪ ላይ የተመሰረቱት እንደ ስፓኝና ግሪክን የመሳሰሉ የደቡባዊ አውሮፓ ሀገራት በፍጥነት ተግባራዊ እንዲደረግ ብርቱ ፍላጎት ማሳየታቸው ተገልጿል። ነገር ግን ፈረንሳይን ጨምሮ በርካታ የህብረቱ አባል ሀገራት እቅዱን በተባለለት ጊዜ ተግባራዊ ማድረጉ ላይ እየተከራከሩ ነው። ምክንያታቸው ደግሞ አብዛኛው የህብረቱ አባል ሀገራት ዜጎቻቸውን አልከተቡም የሚል ነው። የሆነ ሆኖ የአባል ሀገራቱን ከአንዳች ስምምነት ይደርሱ ዘንድ የህብረቱ ኮሚሽን ክትባት ለተከተቡ፣ ከበሽታው ላገገሙና ተመርምረው ነፃ መሆናቸውን የሚያረጋግጥ ማስረጃ ለሚያቀርቡ ዜጎች የዲጂታል ሰርተፊኬት ለመስጠት ማቀዱን አስታውቋል። በዩናይትድ ስቴትስ አትላንታ ኤሲያ አሜሪካውያን ላይ ባነጣጠረ ጥቃት ስምንት ሰዎች ተገደሉ። በጥቃቱ የተጠረጠረ ሮበርት አሮን ሎንግ የተባለ የ21 ዓመት ነጭ አሜሪካዊ ወጣት በቁጥጥር ስር ውሏል። የጥቃቱ ዓላማው ለጊዜ አለመታወቁ ነው የተነገረው። ነገር ግን ኤሲያ አሜሪካውያን ማህበረሰብ ጥቃቱ በእነርሱ ላይ ማነጣጠሩን እየገለጹ ነው። መነሻው ከቻይና የሆነውና በመላው ዩናይትድ ስቴትስ ከተሰራጨው የኮሮና ወረርሽኝ በኤሲያ አሜሪካውያን ላይ ብርቱ ጥላቻ መፍጠሩን የአሶሺየትድ ፕሬስ ዘገባ ያመለክታል። የትናንት ምሽቱ ጥቃት በአንድ ሰዓት ውስጥ በሶስት የአትላንታ አካባቢዎች ሲፈጸም ከተገደሉት ውጪ አንድ ሰው መጎዳቱ ተገልጿል። በመታሻ ቤቶች በሚሰሩ ሴት የኤሲያ አሜሪካውያን ላይ የተፈጸመው ጥቃት በአካባቢው ድንጋጤ መፍጠሩንም ነው ዘገባው ያመለክተው። ተጠርጣሪው እስካሁን ምንም አይነት የሚታወቅ የወንጀል ክስ እንደሌለበት መታወቁን ባለስልጣናቱ ገልጸዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን አስደንጋጩን ጥቃት በተመለከተ መግለጫ ይሰጣሉ ተብሎ እየተጠበቀ ነው። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወጋገዝና መወቃቀስ ጀመሩ። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁም። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ።
በዩናይትድ ስቴትስ አትላንታ ኤስያ አሜሪካውያን ላይ ያነጣጠረ ጥቃት 8 ሰዎች ተገደሉበት። የዕለቱ ዜና በዚሁ አበቃ። ጤና ይስጥልኝ።
ዜናውን ታምራት ዲንሳ ያሰማን፣ እናመሰግናለን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
መጽሔተ ዜና ትንታኔያችን ጀምሯል። በምርጫ ቦርድ ውይይት ከተቃዋሚዎች ጋር ያደረገው እናስቀድማለን። የኢትዮጵያ ብሔራዊ የምርጫ ቦርድ ከተቃዋሚ ፓርቲዎች የቀረቡለትን ከ500 በላይ ቅሬታዎችን መፍታቱን አሳውቋል። ቦርዱ ዛሬ ከሰዓት በኋላ ከተቃዋሚ ፓርቲዎች ጋር ባደረገው ምክክር ፓርቲዎቹ አልተፈቱልንም ብለው የዘረዘሯቸው ሌሎች ችግሮችንም አድምጧል። አልተፈቱም ተብለው ከፓርቲዎቹ የቀረቡ ችግሮች ወደፊት መፍትሄ እንደሚሰጣቸው የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቃል ገብቷል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ልኮልናል።
እጩዎችን የኮቪድ ምርመራ ውጤት ከፍርድ ቤት ካላመጣችሁ አንመዘግብም ማለት፣ የተመዘገቡትን እጩዎችም ዛቻና ማስፈራሪያ እንደሚደርስባቸው፣ የስራ መልቀቂያ ካላመጣችሁ አንመዘግብም ማለትና በጣም በርካታ ሌሎች ችግሮችም ከተቃዋሚ ፓርቲዎች ተዘርዝረዋል። የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ በዕለቱ ከተናገሩት በጥቂቱ እናስደምጣቸው።
ቢሮዎቹ የተከፈቱም ቢሆኑ ለምሳሌ እጩዎቹ በሌላ ቦታ በሌላ ክልል ወይም ደግሞ በሌላ ወረዳ ስለሚገኙ ወደዛ መሄድ መሻገር ስለማይችሉ ሰነዳቸውን ሌላ ቦታ አቅርበው አጠገብ ያለ ሌላ ዞን ሌላ ጽሕፈት ቤት አቅርበው እንዲመዘገቡ ይፈቀድልን ብለው ፈቅደን እነዛ ፓርቲዎች በአሶሳ እንዲመዘገቡ ሰነዳቸውን እንዲያቀርቡ እጩዎቻቸውን እንዲያስመዘግቡ አድርገናል። ሂደቱ እየተካሄደ እየተከናወነ ባለበት ጊዜ ችግሩ ስለመኖሩ ምንም ነገር ሳያነሱ ከተጠናቀቀ በኋላ እዚህ ቦታ እንዲህ አይነት ችግር ነበረ በሚል በማስረጃም ሳይረጋገጥ እንደገና ሂደቱን የማስከፈት አይነት ጥያቄ ስላለ ያው ለነዛ ጥያቄዎች አይሆንም የሚል ምላሽ ሰጥተናል ማለት ነው። ሶማሌ ክልል ላይ በጣም ብዙ አይነት ችግሮች ገጥመውናል። ከ ICT ም ጋር በተያያዘ፣ ከቢሮዎች መከፈትም ጋር በተያያዘ፣ ከራሳችን ከአስፈጻሚዎቻችን ስነ ምግባር አለመጠበቅም ጋር በተያያዘ ማለት ነው። ከዛ አንጻር የመደናቀፍ ሁኔታ የተፈጠረባቸው ፓርቲዎች እጩዎቻቸውን ወይ በአዲስ አበባ ወይ በጅጅጋ የሚያስመዘግቡበት ሁኔታ ይኖራል።
እጩዎች በማስመዝገብ ሂደት ከ500 በላይ ቅሬታዎች ቀርበው መፈታታቸውን ወይዘሪት ብርቱካን አክለዋል። ተሰብሳቢ የፖለቲካ ፓርቲዎች በበኩላቸው አሁንም አልተፈቱም ያሏቸው ቅሬታዎች አቅርበዋል።
ሉምባ ደምስ እባላለሁ። ከኢትዮጵያ ሶሻል ዲሞክራቲክ ፓርቲ ነው። እንደ ችግር አድርገን ያየነው በዚህ በደቡብ በኩል ላይ ጋሞ ዞን አካባቢ ላይ ምንድነው የመንግስት ሰራተኞች ለእጩዎች ተመዝግበው ስጋት አላቸው። አሁንም ቢሆን እያስፈራሯቸው ነው። ለመመለስ ችግር እንደሚገጥማቸው በቤተ ዘመድ፣ በዘመድ በአዝማድ በተለያየ አቅጣጫ አሁንም እየተነኩ ነው። Resign እንዲያደርጉም የሚፈለግበት ሁኔታ ስላለ ምርጫ ቦርድ በዚህም በኩል ተከታታይ እንደመጀመሪያው እርምጃ የሚወስድበት ሁኔታ ቢፈጠር የተሻለ ነው ብዬ አስባለሁ። አመሰግናለሁ።
ሰለሞን ታፈሰ እባላለሁ። ከአዲስ ትውልድ ፓርቲ ነው። ቅድም እንደተገለጸው ፓርቲያችን በወላይታ ክንዶ ኬሻ በሚል ምርጫ ክልል ላይ አባሎቻችን እጩ ለማስመዝገብ ሄደው የተከለከሉበት ሁኔታ አለ።
ኢዮብ እባላለሁ። ከኢዜማ ነው የመጣሁት። በተለይ ጋምቤላን፣ ሶማሌና ቤኒሻንጉልን በሚመለከት እዚህ እንደ መፍትሄ ተደርገው የተቀመጡት ሌላ ቦታ ሄደው እንዲመዘገቡ መልእክት ተነግሯቸዋል የሚል ነው። እንደሱ አይነት መልእክት እንደ ኢዜማ አልደረሰንም ሶስቱም ክልሎች ላይ።
አልተፈቱም ተብለው ከፓርቲዎቹ የቀረቡ ችግሮች ወደፊት መፍትሄ እንደሚሰጣቸው የቦርዱ ሰብሳቢ ቃል ገብተዋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ድርጅታዊ ጠቅላላ ጉባኤውን በማድረግ አዳዲስ አመራር መሰየሙን የገለጸው የኦሮሞ ነጻነት ግንባር በምህጻሩ ኦነግ አንደኛው ቡድን ስለ ውሳኔዎቹና ቀጣይ አቅጣጫዎቹ ዛሬ ይፋዊ ጋዜጣዊ መግለጫ ሰጥቷል። በአቶ አራርሳ ቢቂላ የሚመራው ኦነግ ከተፈቀደለት በቀጣዩ አገራዊ ምርጫ ላይ ባለው አቅም እንደሚገባም አሳውቋል። ምርጫ ውስጥ ገብተን ጥሩ ውጤት እናመጣለን የሚል ግምት ግን የለንም ሲልም አክሏል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በበኩሉ አስቀድሞም ተካሂዷል የተባለውን ጉባኤ እንደማያውቅ ጠቁሞ ህገወጥ ሲል ገልጾታል። ፓርቲውን የምንወክለው እኛ ነን ያለው በአቶ አራርሳ ቢቂላ የሚመራው ቡድን ጉባኤውን ታዛቢዎች በመላክ የተከታተለው የኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊነቱን ያጸድቅልናል ብሎ በመጠባበቅ ላይ መሆኑንም ተናግሯል። በጉባኤው አካታችነትና ተያያዥ ጉዳዮች ላይ ጥያቄ የቀረበለት የአመራር ቡድኑ በሌላው ወገን ፍላጎት ማጣት እንጂ ግብዣው ለሁሉም የፓርቲው አባላት መደረጉን ገልጧል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አድርሶናል።
በባለፈው ሳምንት የመጨረሻ ቀናት ጉለሌ በሚገኘው የኦሮሞ ነጻነት ግንባር ዋና ጽሕፈት ቤት ድርጅታዊ ጠቅላላ ጉባኤ ማካሄዱን ያሳወቀው የፓርቲው አመራር ቡድን ዛሬ ለብዙሃን መገናኛ ተቋማት በሰጠው ይፋዊ ጋዜጣዊ መግለጫ ጉባኤው አስተላልፏል ያለውን የውሳኔ ነጥቦች ዘርዝሮ አብራርቷል። በዚህም ጉባኤው በቀጣዩ ምርጫ ለመሳተፍ በቁርጠኝነት መስራት፣ የታሰሩ የድርጅቱ አባላት እንዲፈቱና ተዘግተዋል የተባሉ የፓርቲው ጽሕፈት ቤቶች ተከፍተው ፓርቲው በሰላማዊ ትግል ውስጥ ተሳትፎውን እንዲያጠናክር የሚሉ ሀሳቦች ተካተዋል። ተካሂዷል በተባለው ጉባኤ በምክትል ሊቀመንበርነት መመረጣቸውን የተናገሩት አቶ ቀጀላ መርዳሳ በዚሁ መግለጫ የጉባኤውን አካታችነትና ሕጋዊነት አስመልክቶ ጥያቄ ቀርቦላቸው አስቀድሞ አጋጥሞናል ያሉትን እንዲህ አብራሩ።
ምርጫ ቦርድ ያለው ሁለታችሁም ቢሮዋችን ድረስ መጥታችሁ በተለይ ስራ አስፈጻሚ ኮሚቴ ሊቀመንበሩን ጨምሮ ጠቅላላ ጉባኤን የምታካሂዱበት ሁኔታ ላይ ለመነጋገር የመጀመሪያውን ስብሰባ በእኛ ቢሮ አድርጉ ነው። ቦርዱ ሁኔታውን እናመቻቻለን፣ ደግሞ እንታዘባለን እንጂ ሌላ የምናደርገው ነገር የለም ብለው ደብዳቤ ጻፉልን ለሁለታችንም። ለታህሳስ 30 ነው የቀጠሩን። ስንሄድ ሊቀመንበሩ የለም። ሊቀመንበሩ አልመጣም ብሎ ደብዳቤ ጽፈዋል። በእኛ ጉዳይ ጣልቃ ገብታችኋል የሚል ስሞታ ሁሉ አሰምቶ እንደቀረ ከኛ ጋር ተቀምጦ ለመነጋገርም ፈቃደኛ እንዳልሆነ ተረድተናል ማለት ነው።
በዚሁ መግለጫ ጉባኤው የፓርቲውን ሕገ ደንብ በኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ መሰረት ማሻሻሉን፣ ፓርቲውን አጋጥሞታል የተባሉትን ችግሮች መገምገሙንና የአመራር ምርጫ አከናውኖ ማጽደቁንም የገለጹት አቶ ቀጀላ በአጭር ጊዜ ወደዚህ መምጣታቸውን በቦርዱ ምክረ ሀሳብ መሰረት ነው ብለዋል። አስቀድሞም በኦሮሞ ነጻነት አመራሮች መካከል የተፈጠረው ልዩነት ላይ ማብራሪያ በመስጠት ለዚህ ጉባኤ መጠራት የፓርቲው አባላት ግፊት እንደነበር የገለጹት ደግሞ የድርጅቱ ሊቀመንበር ሆኖ መመረጣቸው የተነገረው አቶ አራርሶ ቢቂላ ናቸው። የውዝግቡ ሁሉ መነሻ በሆነው በወርሃ ሐምሌው አስቸኳይ ስብሰባ የታሰሩ አመራሮች እንዲፈቱና የድርጅቱ ቀጣይ አቅጣጫ ላይ ነበር የመከርነው ሲሉም በማከል
Koree naamusaa fi to'annooti. Isaan kanaatu rakkoon akkasii godhate fura.
በአመራር መካከል ችግር ሲፈጠር የቁጥጥርና ስነ ምግባር ኮሚቴ ችግሩን የመለየት ኃላፊነት ነበረበት። በዚያው መሰረት ስለ ስብሰባውና ሌሎች ጉዳዮች መርምሮን ነበር። ድርጅታዊ ደንብ መሰረትም ይህ ኮሚቴ ፓርቲው እንዳይከፈል ውሳኔ ማስተላለፍ ነበረባቸው። ያ አልሆነም። እናም የድርጅቱ አባላት ይህ ድርጅት እነ ጀኔራል ታደሰ ብሩ፣ እነ ባሮ ቱምሳ መስዋዕት የሆኑበት ነው፣ ሰብስቡን ብለው ጉባኤውን እንድንጠራ ግፊት አሳደሩብን።
Baaroo Tumsaa faan itti wareegaman walitti nu fidaa, nuutu waan hojjetu beeka jechaa turan jechuudha.
በአሁኑ ወቅት የኦሮሞ ነጻነት ግንባር ይፋዊ ሊቀመንበር አቶ ዳውድ ኢብሳ ናቸው በሚል ከድርጅቱ አባላት የሚነሱ ሀሳብና በሀገሪቱ ምርጫ ቦርድ በኩል ስላገኙት የህጋዊነት ይሁንታ የተጠየቁት አቶ ቀጀላ መርዳሳ ይህን ብለዋል።
Official OLF ያለው በአቶ ዳውድ ጋር ነው የሚለው የተሳሳተ ነው። Collective leadership ይላል የኛ አመራር። ውሳኔዎች የሚተላለፉት በጋራ ነው። ኦነግ ባለፉት ወራት አመራር መስጠት አልቻለም። ሌላ አመራር ማውጣት አለበት ማለት ነው። በዚህ ሂደት ነው የአመራር ለውጥ ያደረገው። ምርጫ ቦርድ አንድ ላይ እንድታደርጉ ነበር ያለው። እምቢ ከተባለ በሌላኛው ወገን መልሱን ስጡት እናንተ ራሳችሁ። ስለዚህ እኛ ማድረግ የሚገባንን አደረግን። ቦርዱ እንዴት ያየዋል የሚለው እያንዳንዷን ሂደት ስለሚያውቅ ለውሳኔ የሚቸገር አይመስለኝም፣ ግን እናየዋለን።
የጉባኤው ህጋዊነት ላይ ምርጫ ቦርዱ ታዛቢዎቹን ልኮ መከታተሉን መግለጫው አትቷል። ምንም እንኳን ፓርቲው ከባድ ጊዜን ቢያሳልፍም በምርጫው ላይ ለመሳተፍ እንደሚጥሩ ግን ተናግረዋል። አቶ ቀጀላ
ባለን አቅም ቦርዱ ከፈቀደልን እንገባለን። እኛ የመጀመሪያ እርምጃችን ድርጅቱ እንዳይፈርስ እሱ ላይ ነው ትኩረታችን ያደረግነው። ፈታኝ ሁኔታ ውስጥ ስለነበር ምርጫ ውስጥ ገብተን ጥሩ ውጤት እናመጣለን የሚል ግምት የለንም።
በሊቀመንበሩ አቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ግን ጉባኤውን ህጋዊነት በመንፈግ በውስጥ ጉዳይ ገዢው ፓርቲ ይገባብኛል የሚል ወቀሳ ማቅረቡንም መዘገባችን ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በቀጣይ በሂደቱ ሊያሳልፍ የሚችለውን ውሳኔ ጠይቀን ምላሽ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ኢትዮጵያ አስትራዜኔካ የተሰኘውን የኮቪድ-19 ክትባት መስጠቷን እንደምትቀጥል የጤና ሚኒስቴር አስታውቋል። በርካታ የአውሮፓ ሀገራት ክትባቱ ተያያዥ ጠንቆች አሉት በሚል መስጠትም አቁሟል። ኢትዮጵያ ክትባቱን በሚመለከተው የጥራት ተቆጣጣሪ አካል አስፈትሻ ማስገባቷንና የጤና ሚኒስቴር በጉዳዩ ላይ ማረጋገጫ ሰጥቶ ክትባቱ እንዲቆም እስካልወሰነ ድረስ ክትባቱ እንደሚሰጥ አስታውቃለች። ተጨማሪ ዘገባ ሰለሞን ሙጬ ከአዲስ አበባ ልኮልናል።
ኢትዮጵያ ባለፈው ቅዳሜ የጀመረችውን የኮቪድ-19 ክትባት መስጠቷን እንደምትቀጥል የገለጸው የጤና ሚኒስቴር፣ የደም መርጋት ተጓዳኝ የጤና ችግር ይታይበታል በሚል በብዙ የአውሮፓ ሀገራት እገዳ የተጣለበት አስትራዜኔካ የተባለው ክትባትን እየሰጠች ትቀጥላለች ሲሉ የጤና ሚኒስትሯ የክትባት ጉዳዮች አማካሪ ዶክተር ሙሉቀን ዮሐንስ ለዲደብሊው ነግረዋል።
እንደ ኢትዮጵያ እኛ የተለያዩ task force ኦች አሉ፣ national monitoring advisory group ኦች አሉ፣ clinical advisory group ኦች አሉ። ስለዚህ እነሱን recommendation strictly follow እናደርጋለን። አንዱና ዋና ያ ነው። ሁለተኛ በሀገር አቀፍም ደረጃ የኛ የ regulatory አለ፣ የኢትዮጵያ Drug and Food Administration Authority አለ። ይሄ authority መጀመሪያ መድኃኒቱ ይህን ክትባት ሲያስገባ normally ሁሉንም step ኦች ጨርሶ እየሄደ ነው። ስለዚህ እሱ የራሱ የሆነ የ regulatory process አለ። Post deployment follow up ኦች አሉ። የእሱን recommendation እና የእሱን ሪፖርት እንጠብቃለን። More important ግን የዓለም አቀፉ የጤና ድርጅት የእሱን recommendation ኦች እናያለን። ስለዚህ በእኛ ነባራዊ ሁኔታ አሁንም የ vaccine rollout ኡን እንቀጥላለን። ይህን ስል ግን normally vigilant ሆነን አስፈላጊ የሆነ መረጃ ግን normally የተባለውን ነገር እየተከታተልን ነው። ስለዚህ በዚህ አይነት መልኩ ግን rollout ኡ ይቀጥል ይሆናል ማለት ነው።
ኢትዮጵያ ክትባቱን መስጠቷን ስትቀጥል በሀገር አቀፍ ደረጃ ያሉ ተመራማሪና የሕክምና ቡድኖችን የቅርብ ክትትል ከግምት አስገብታ መሆኑን የተናገሩት አማካሪው፣
ይሄ ማለት አዲስ ነገር አይደለም። አሁን ለኮቪድ-19 vaccine ሲሆን ትንሽ የተጋነነ መሰለ እንጂ በመድኃኒቶችም ከዚህ በፊት በነበሩት vaccine ኦችም የነበረ ነገር ነው። አንዳንድ ሀገሮች ሪፖርት ሲያደርጉ፣ ስለዚህ precautionary temporary suspend ይደረጋል። ከዛ በኋላ ተመልሶ ይጀምራል። ስለዚህ አንዳንድ ሀገሮች አቁሞ ራሱ የጀመሩ ሀገሮች አሉ። ስለዚህ እኛ እነዚህ ሀገሮችን እንደዚህ አይነት measure መውሰዳቸውን እኛ respect እናደርጋለን እንደ ሀገር ማለት ነው።
የአስትራዜኔካ ክትባትን ትልልቆቹ የአውሮፓ ሀገሮች ጥቅም ላይ እንዳይውል ማገዳቸው በታዳጊ ሀገሮች ላይ ቀላል የማይባል ተጽዕኖ ይኖረዋል። ይህንን ኢትዮጵያ እንዴት ታየዋለች የተባሉት ዶክተር ሙሉቀን ተጽዕኖ መኖሩ እንደማይቀር ገልጸው፣ ነገር ግን የዓለም ጤና ድርጅት ክትባቱ ይህ ችግር እንዳለበት እውቅና ሰጥቶ እስካላረጋገጠ ድረስ ከስጋት ያለፈ አይሆንም ብለዋል።
አዲስ ክትባትን በተመለከተ ኢትዮጵያ huge የሆነ experience አለ። የራሳችን የሆነ ስራ protocol follow up የምናደርግበት አለ። ስለዚህ እሱን ተከትለን አሁን አለ የተባለውን ነገር እዛ ብቻ ነው የተከሰተው ወይስ እዚህ ሊከሰትበት የሚችል ነገር አለ የሚለውን ነገር እየተከታተልን ያለ ነው። ጥሩ ነገር ምንድነው? እንደ alarm እኛ አይተናል። ስለዚህ እየተከታተልን ያለ ነው። Vaccine rollout ኡ በቅርብ ነው የጀመረው እኛ ጋር በ2-3 ቀን ነው። Already advisory group ኦችን already alarm አድርገናቸዋል። Regulatory already on board ነው።
የእስካሁን የክትባት ሂደቱንና የገባው ክትባት መጠን እስከ መቼ ተሰራጭቶ እንደሚጠናቀቅም የጤና ሚኒስቴር የክትባት አማካሪውን ዶክተር ሙሉቀን ዮሐንስን ጠይቀናቸዋል።
እስካሁን ባለው ሁኔታ rollout ኡ በጣም በጥሩ ሁኔታ እየሄደ ያለ፣ በሁሉም ክልሎች በጥሩ ሁኔታና በሰላም እየሄደ ነው ያለ። ጤና ባለሙያዎችን በተመለከተ ቢበዛ ቢበዛ በሚቀጥሉት እንግዲህ ከ7 እስከ 10 ቀናት፣ እንግዲህ ሁሉም ክልሎች በተመሳሳይ የዝግጅት ምዕራፍ አይደለም ያሉት። ስለዚህ አንዳንድ ክልሎች በጥሩ ሁኔታ እየሄደ ነው። አንዳንድ ክልሎች ግን አጠቃላይ ከነበራቸው የዝግጅት ምዕራፍ ጋር ተያይዞ በተወሰነ መልኩ እየሄደ ነው። ስለዚህ እኛ አጠቃላይ ጤና ባለሙያዎቹ በሙሉ ከትቦ ለመጨረስ ምናልባት እንግዲህ ከሚቀጥሉት 7 እስከ 10 ቀን በእቅድ ደረጃ ይዘናል። ከዛም በፊት ቀድሞ የሚጨርሱ ክልሎች ይኖራሉ። በሚቀጥሉት 2-3 ቀናቶች ውስጥ ከትበው የሚጨርሱ ክልሎች ሊኖሩ ይችላሉ ብለን እንገምታለን።
ኢትዮጵያ የመጀመሪያውን ዙር 2.2 ሚሊዮን የአስትራዜኔካ ክትባት ኮቫክስ ከተባለው ጥምረት መረከቧ ይታወቃል። የዓለም ጤና ድርጅት ክትባቱ ተጓዳኝ የጤና ጠንቅ አለው በሚል ከተለያዩ ሀገሮች ለቀረበበት እግድ ምላሽ ይሰጣል ተብሎ እየተጠበቀ ነው። ኢትዮጵያ የኮሮና ተዋሲ ስርጭት በከፍተኛ ሁኔታ እየተሰራጨባት መምጣቱም ተደጋግሞ እየተገለጸ ነው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የመጨረሻው የዜና መጽሔት ትንታኔያችን ላይ ደርሰናል። በአማራ ክልል ከ2012 ዓ.ም ጀምሮ በሕክምና ሙያ ከተመረቁ ዶክተሮች መካከል 400 የሚሆኑት ስራ መቀጠር እንዳልቻሉ ተወካዮቻቸው አመለከቱም። በአነስተኛ በጀት ችግራችንን መፍታት እየተቻለ ሰሚ አጥተናል ሲሉም አማሯል። በግል ተቀጥሮ ለመስራት የ3 ዓመት ልምድ መጠየቁም ብርቱ ተግዳሮት እንደሆነባቸው ገልጧል። ምሩቅ ሐኪሞቹ ለአንድ ዓመት ያህል በተደጋጋሚ መጠየቃቸውንም አሳውቋል። ባለፈው ሰኞ ጥያቄያቸውን በሰላማዊ ሰልፍ ለማሳየት ቢሞክሩም በጸጥታ ኃይላት ሳይሳካ መቅረቱን ተናግሯል። ሐኪሞቹ ዛሬ ለሶስተኛ ቀንም በአማራ ክልል ጤና ቢሮ ተገኝተው እንደነበር የባህር ዳሩ ወኪላችን አለምነው መኮንን የላክልን ዘገባ ይጠቁማል። ወደ ዘገባው እንለፍ።
ከተለያዩ ዩኒቨርሲቲዎች ከ2012 ዓ.ም ጀምሮ ከተመረቁ የሕክምና ዶክተሮች መካከል 400 የሚሆኑት ስራ እንዳልተቀጠሩ የተመራቂ ስራ ፈላጊዎች ተወካዮች አመልክተዋል። ከተወካዮች መካከል ዶክተር አለማየሁ አባተ እንዳሉት ችግሮቻቸው እንዲፈቱላቸው በተደጋጋሚ ያደረጉት ጥረት አልተሳካም።
500 ብንሆን ነው በጣም ከ500 ደግሞ ወደ 100 አካባቢ በተለያየ ምክንያት የተሻለን ቦታ አግኝተው ለቀው ሄደዋል። ሰው ያለነው 400 ነው። 400ችን accommodate ማድረግ እየተቻለ ያለ በጀት ወይም ደግሞ ትንሽ በጀት 5 ሚሊዮን እስከ 6 ሚሊዮን ማትሞላ በጀት ተበጅቶ እስከ next አዲስ በጀት እስከሚለቀቅ የእኛን ችግር መፍታት እየተቻለ ሰሚ አጣ። በቃ ለማን ሳቢት።
ሌላው ተወካይ ዶክተር መልካሙ ተሰማ በበኩላቸው በግል ተቀጥሮ ለመስራት የግድ የ3 ዓመት የስራ ልምድ እንደሚያስፈልግ ጠቁመው ታዲያ ስራ ሳይቀጠር ልምድ የት ይገኛል ሲሉ ጠይቀዋል። በአጠቃላይ ሙያው እንዲጠላ እየተደረገ ነው የሚሉት ዶክተር መልካሙ የአማራ ክልል ጤና ቢሮም የሚሰጠው ምክንያት ተቀባይነት እንደሌለው ነው ያመለከቱት።
ነገ ይፈታል፣ ከነገ ወዲያ ይፈታል በሚል ከ10 ያላነሱ ኮሚቴዎች አቋቁመን ከፌዴራል እስከ ክልል ከአንድ ዓመት በላይ በፀሐይ በቁሩ በብርዱ የተመላለሱ እዚህ ያደሩ ኮሚቴዎች አሉ። መልስ የሚሰጥ sensitive የሆነ አመራር የለም። ከክልሉ ርዕሰ መስተዳድር ጀምሮ እስከ ጤና ቢሮ ድረስ ሄደናል። ተስፋ ሰጠውናል። በተግባር አንድ እንዲህ ሁለት እንዲህ ይደረግ ብሎ የወሰነልን አካል የለም። በዚህ ምክንያት ቁጭ ብለን ሙያችንን ነው depreciate እያደረግን ያለ ነው ማለት ነው።
ችግሮቻቸውንም በሰላማዊ ሰልፍ ለመግለጽ ባለፈው ሰኞ ያደረጉት ሙከራ በጸጥታ ኃይሎች እንዳልተሳካ ዶክተር አለማየሁ ለዶይቼ ቬለ ተናግረዋል።
ከማንም ፖለቲካ አጀንዳ ሳንይዝ፣ ከበስተጀርባችን የማንም ፖለቲካ አጀንዳ አንግበን ያልተጓዝን መሆኑን አሳውቀን ስንጓዝ ያው ምንም አይነት ሰልፍና ለሕዝብ ማሳወቅ አትችሉም ተብሎ አስቁመውና የጸጥታ አካላቶች ናቸው ያቆሙት። ያስቆሙና የታዘነ ነው የሚሉትኝ ትእዛዝ ከላይ ነው። ምንም አይነት ግን እኛ ምንድነው ህጋዊ ለመሆን ሞክረናል። በተቻለ መጠን ቀደም ብለን የሰልፉን የማሳወቅ ስራ ሰርተናል። ከርዕሰ መስተዳደሩ እስከ ብልጽግና፣ ከብልጽግና እስከ ጤና ቢሮ፣ ከጤና ቢሮ እስከ ፖሊስ ኮሚሽን እና ሰላምና ደህንነት የሚመለከታቸው አካሎች በሙሉ ህጋዊ የሆነ ደብዳቤ አስገብተን አሳውቀን ነው ሰልፉን የጀመርነው እንጂ ዝም ብለን እንደ ዘራፍ ብለን የጀመርነው ነገር አይደለም።
ዶክተር መልካሙም ቢሆኑ የሰልፉን ክልከላ በጽኑ ኮንነውታል።
የዚህ ሀገር የሰልፍ የሚደገፈው የገዢውን ፓርቲ የደገፈ ሰልፍ ብቻ ነው የሚፈቀደው። በቃ ችግርህን ማሰማት በሰልፍ አትችልም። መንገዱም zigzag ነው የሚሆንብህ፣ አይፈቀድልህም። ያ ታዝባችሁ ይሆናል ብዬ ገምታለሁ። እንዴት የጸጥታ አካላት ያዋክቡን እንደነበረ ከድሮ ይሻል ይሆናል። አልደበደቡንም እንጂ ከአንድ አንድ እርምጃ እንዳንራመድ ነው የከለከሉን። ተሰብስበን እንዳንሄድ እኛን secure safeguard አድርገው ድምጻችን እንድናሰማ መፍቀድ እያለባቸው legal process አሟልተን ተፈቅዶልን እያለ አንድም step አይሄዱም ነው የተባለው።
የባህር ዳር ከተማ ፖሊስ መምሪያ የህዝብ ግንኙነት ኃላፊ ኢንስፔክተር ታደሰ ዳኛቸው ሰልፉ ለምን ተከለከለ በሚል በስልክ ጠይቄያቸው ነበር። ጉዳዩን በግልጽ እንደማያውቁትና ምናልባትም ያልተፈቀደ ሰልፍ ሊሆን ይችላል ብለዋል። የአማራ ክልል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር መሰረት ደባልቄም ዝርዝር ጉዳዩን እንደማያውቁ አመልክተዋል።
ነበረ ምናምን የሚል ነገር እንትን ብያለሁ። የቤት ማህበር እና እሱ የጠየቁ ነበር ወይ ህጋዊነታቸውን እንትን ብለው ከሄዱ ምንድን ነው ያስከለከላቸው ምናምን የሚለው ነገር ዝርዝር ነው ያላውቀው።
ከሰልፉ አስተባባሪዎች አንዱ ዶክተር እንግዳየሁ ግርማ ግን ሰልፍ እንደሚያደርጉ ለበርካታ መስሪያ ቤቶች ማሳወቃቸውን አብራርተዋል።
ጤና ቢሮ አስገብተናል። ሲቪል ሰርቪስ፣ ሰላምና ደህንነት፣ ፖሊስ ኮሚሽን፣ ርዕሰ መስተዳደር ምክር ቤት፣ አድማ በታኝ ነው ምንድን ነው የሚባሉ፣ Human Rights Commission፣ የኢትዮጵያ ሰብአዊ መብት እንባ ጠባቂ ተቋም ያልገባ ቦታ አልነበረም። ተቋሙ በሙሉ አድርሰናል እና normally ያው ዲሞክራሲያዊ መብት ስለሆነ ማስገባት እንደምታደርግ ማሳወቅ ነው እንጂ ፈቃድ አይጠበቅም። Normal አሰራሩ።
ዶክተሮቹ ዛሬ ለሶስተኛ ጊዜ ይህ ዘገባ እስከተጠናቀረበት እስከ ቀኑ 6 ሰዓት ጊዜ ድረስ በአማራ ክልል ጤና ቢሮ ቅጥር ግቢ ውስጥ ነበሩ። የክልሉን ጤና ቢሮ የስራ ኃላፊዎች አስተያየት ለማካተት ላለፉት 3 ቀናት በስልክና በአካል ያደረጉት ጥረት አልተሳካም። ከቢሮ መግቢያ ላይ ያለው ማስታወቂያ እንደሚያሳየው ኃላፊዎች በስብሰባ ምክንያት ቢሮ ውስጥ የሉም። አለምነው መኮንን
ከኢኮኖሚው ዓለም መሰናዷችን ኢትዮጵያውያን በስልኮቻቸው አማካኝነት መተግበሪያ እቁብ ፋይናንሻል ቴክኖሎጂስ የተባለ ጀማሪ ኩባንያ ይፋ አድርጓል።
ዜና በዚሁ
መተግበሪያው አባላት የሚመዘገቡበትን፣ እቁብ የሚጥሉበትንና እጣ የሚወጣበትን ስርዓት ለማቀላጠፍ የታቀደ ነው። በዛሬው ከኢኮኖሚው ዓለም መሰናዶ እሸቴ በቀለ የኩባንያዎቹን መስራቾች አነጋግሮ የሚከተለውን ዘገባ አጠናቅሯል።
ኢኮኖሚው ዓለም።
እቁብ ፋይናንሺያል ቴክኖሎጂስ የተባለ ጀማሪ ኩባንያ ተለምዷዊውን ተዘዋዋሪ የቁጠባና ብድር ማቅረቢያ ስርዓት በእጅ ስልኮች ለመከወን የሚያስችል መተግበሪያ ሰርቶ ይፋ አድርጓል። እቁብ ይባላል። ኩባንያው የተመሰረተው በዮሐና ኤርሚያስና አሌክሳንደር ይስሐቅ ሲሆን መተግበሪያው ስራ ላይ ከዋለ 10 ቀናት ገደማ አልፎታል። እስከ ትናንት ማክሰኞ ድረስ ብቻ ከ1400 በላይ ተጠቃሚዎች ተመዝግበው ከ200 በላይ እቁቦች መመስረታቸውን የኩባንያው የቴክኖሎጂ ዘርፍ ኃላፊ ዮሐና ኤርሚያስ ለዶይቼ ቬለ አስረድተዋል።
እቁብ መተግበሪያ ለእቁብ ሰብሳቢዎችና ለእቁብ ተሳታፊዎች የሚገናኙበት platform ነው እንጂ እቁብ ፋይናንሻል ቴክኖሎጂ ራሱ እቁብ ፈጥሮ የሚያንቀሳቅሰው ነገር የለም። እኛ ያደረግነው ምንድን ነው? እነዚህ እቁብ ሰብሳቢዎችና እቁብ ተሰብሳቢዎች ተገናኝተው ብራቸውን የሚጥሉበት፣ check and balance የሚኖርበት፣ ማለትም ማን ከፍሏል ማን አልከፈልም የሚታይበት፣ እጣ የሚወጣበት፣ event ኦች invite የሚደራረጉበት platform ነው የፈጠርነው።
እቁብ በተለያዩ የኢትዮጵያ ክፍሎች ማህበረሰቦች እንደየገቢ መጠናቸው የሚሳተፉበት ከፍ ያለ ማህበራዊና ኢኮኖሚያዊ ፋይዳ ያለው ስርዓት ሆኖ ቆይቷል። ሌላኛው ተባባሪ መስራችና ዋና ስራ አስፈጻሚ አሌክሳንደር ይስሐቅ እንደሚሉት ኩባንያቸው ይፋ ባደረገው መተግበሪያ አማካኝነት የእቁብ አጣጣልና የእጣ አወጣጥን የመሳሰሉ አሰራሮች ይሻሻላሉ።
የተለያዩ ባንኮች የተለያዩ አይነት የባንክ አካውንቶችን እየከፈቱልን ይገኛሉ። ማለትም እቁብ የሚባሉ አካውንቶች ማለት ነው። ማለትም የቁጠባ ሂሳብ ብዙ ጊዜ አንድ ሰው የሚያንቀሳቅሰውንና ያም ሰው ያንን ገንዘብ በፈለገበት ሁኔታ ቢያንቀሳቅስ አባላቶቹ የማያውቁበት ሁኔታ ነው ያለው። እኛም ደግሞ ይሄንን በመረዳት ከባንኮች ጋር ልዩ የሆነ የእቁብ ባንክ አካውንቶችን በመክፈት ላይ እንገኛለን። የእነዚህ አካውንቶችም እንቅስቃሴ ሰብሳቢውንም ዳኛውንም የጸሐፊውንም role የሚያቀሉ፣ የአባላቶቻቸውንም የክፍያ በሰዓቱ ተከፍሏል ወይ አልተከፈለም ወይ የሚለውን የ check and balance system በራሱ ላይ ያቀፈ ሲሆን ሁሉም member ኦች ማን እንደዘገየ ማን በጊዜ እንደከፈለ የሚያውቁበት ሁኔታ አለ። ከዛ ጋርም ተያይዞ የሎተሪ ማውጣቱ ሂደት ላይ በብዙ ሁኔታዎች በብዙ አጋጣሚዎች ብዙ እቁብተኞች እንደጠቀሱልን በ survey ያችንም የሰበሰብነው data በጣም ብዙ ቅሬታ እንዳለ ነው እና bias ወይም ይሄ ገለልተኛ ያልሆነ ውሳኔ ሰጪ አካል መኖሩ ትንሽ ያከብደዋል። ማለትም እጣ አወጣጡ ላይ በተለያዩ ምክንያቶች በተለያዩ ድልደላዎች ሰብሳቢዎች የመረጡትን ሰው የመስጠት ሂደት እንዳለ በአንዳንድ ሁኔታዎች ተረድተናል። ይህንንም ቴክኖሎጂ ባመጣልን value እኛም ይህን ተጠቅመን random የሆነና ገለልተኛ የሆነ የሎተሪ system አወጣጥ በ application ኑ ወይም በመተግበሪያው ላይ አዘጋጅተናል። ስለዚህ ሰብሳቢዎችንም ከጥያቄ የሚያድን እቁብተኞችንም ሀሳብ እንዳይገባቸው የሚያደርግ ይመስለኛል። ከዛ በተጨማሪም እጣቸውን ከደረሳቸው በኋላ እንደማያስፈልጋቸው እቁብተኞች ከተረዱ ለሚመጡት ለሌሎቹ እቁብተኞቻቸው ወይም አባላቶች የሚያስተላልፉበትን ሂደት አዘጋጅተናል። የማይፈልገው ሰው ለማስተላለፍ ፈቃደኛ በሚሆንበት ጊዜ የራሱን ለጨረታ ክፍት እንደሆነ በማሳወቅ አባላቶቹ የተለያየ ጥቅማ ጥቅሞች ለአባሉ በማቅረብ ሊወዳደሩና እሱን ደግሞ ለሚፈልገው ወይም ላሸነፈው ሰው በራሱ ምርጫ ሊሰጥ እንደሚችል ያደርጋል።
ይህን መተግበሪያ ለመጠቀም ለጊዜው እቁብ መጣል የሚችሉት በኢትዮጵያ የሚኖሩ ብቻ ናቸው። ቪዛን ከመሳሰሉ የክፍያ ስርዓቶች ጋር ተቋማቸው እየሰራ መሆኑን የተናገሩት ዮሐና በቅርብ ጊዜ በውጭ ለሚኖሩ ኢትዮጵያውያንም ግልጋሎቱ እንደሚቀርብ አስረድተዋል። አቶ አሌክሳንደር እንደሚሉት ተቋማቸው በመተግበሪያው አማካኝነት በሚቋቋሙ እቁቦች የሚጣል የገንዘብ መጠን ላይ አነስተኛም ሆነ ከፍተኛ ገደብ አልተደረገም።
ይሄ እቁብ የሚባለው የባህላዊ system ለሁሉም ሰው ተደራሽ መሆን መቻል ይኖርበታል። 5 ሳንቲም መጣል የሚችል ሰው ከሌሎች 5 ሳንቲም መጣል ከሚችሉ ሰዎች ጋር አንድ ላይ በመሆን 1 ብርን ማግኘት እንደሚችል እኛ ተረድተን ያችን ደግሞ 1 ብር value እንዳላትና የማንንም ማህበረሰብ ይሄኛው ከዚህኛው የሚለውን ነገር ሳንለይ ለሁሉም ተገልጋይ የሚያደርግ ነው። ወደ ላይ ከፍ ማለቱ ደግሞ ያው ወደ ላይ ከፍ ባለ ቁጥር የተለያዩ incentive ኦች ይኖራሉ። በባንኮችም በኩል offer የሚደረጉ የተለያዩ ጥቅማ ጥቅሞች ይኖራሉ። ለምን የተሻለ ወለድ ሊሰጣቸው ይችላል። አሁን በሚመጡት update ኦች የምናየው ይሆናል።
በፈረንሳይ ኒዮማ ቢዝነስ ትምህርት ቤት በመምህርነት የሚያገለግሉትና ከዚህ ቀደም በእቁብ ኢኮኖሚያዊ ፋይዳ ላይ ጥናት የሰሩት ዶክተር ብስራት አገኘሁ አሰራሩን በቴክኖሎጂ ማዘመንና ተቋሙን ሙሉ በሙሉ ዲጂታል ማድረግ የተለያዩ ናቸው የሚል እምነት አላቸው።
ከእቁብ
እንደዚህ ይመጣል ብዬ በ application ደረጃ አላሰብኩትም። ገርሞኛል። ጥሩ ነው። የሀገር በቀል የሆኑ ተቋማትን ወደ ዲጂታል እንትን የመቀየር ሀሳቡ ጥሩ ነው፣ ማንቀሳቀሱ ጥሩ ነው። ነገር ግን ደግሞ በጎንም አብረህ በእርግጥ ሁሉም ነገር ዲጂታል ማድረግ ይቻላል ወይ ብለው ጥያቄ ሊሆንብህ ይችላል እና በሁለት መንገድ ከፍለህ ልታየው ትችላለህ። አንደኛው እቁቦች እየሰሩበት ያሉበትን አሰራር ወደ ዲጂታል እንዲያመጡት፣ ያ ማለት ምንድነው? በአካል እየሰሩ ያሉትን ሰዎች በዲጂታል እንዲጠቀሙ እገዛ የማድረግ የስራ አመራሩን ማለት ነው፣ የ administration ኑን ጉዳይ ብቻ የሚያግዝ application መስራትና ተቋሙን ራሱን ወደ ዲጂታል ቀይሮ ሰዎች ሳይገናኙ በዲጂታሉ ዓለም ብቻ የእቁብን ስራ እንዲሰሩ ማድረግ ሁለቱ የተለያዩ ነገሮች መስሎ ይታዩኛል። እንደማየው ከሆነ አሁን እየወጡ ያሉት የስራ ፈጣሪዎቹ እንዳልኩ ጥሩ ሀሳብ ነው፣ በጎ ሀሳብ ነው፣ ሊበረታታ ይገባዋል። ነገር ግን የሚደግፈው ወደ መጀመሪያው የሚያደላ ይመስለኛል። ምክንያቱም ለማድረግ እየሞከሩ ያሉት ነገር አስተዳደሩን ወደ ዲጂታል የማድረግ፣ የተሻለ record እንዲይዙ፣ የተሻለ መዝገብ እንዲኖራቸው፣ ሰው እርስ በርሱ የመረጃ ልውውጡን በፍጥነት እንዲያደርግ የማድረግ ነገር ነው እና ይሄኛው የት ድረስ ያስኬዳል የሚለው እንግዲህ በብዙ መልኩ ልናየው እንችላለን ብዬ አስባለሁ። ግን ነገር ግን እቁብን እንደ ተቋም ወደ ዲጂታል ለመውሰድ መሞከር ትንሽ የሚያስቸግር ይመስለኛል። ምክንያቱም እቁብ ከገንዘብ በላይ ነው፣ ሌሎች ነገሮች አሉት። ማህበራዊ ጎኑ ያደላል። ሰዎች ለምን እቁብ ይገባሉ ብለህ ስታስብ ራሱ የሚገቡበት መንገድ የግድ efficiency ፍለጋ ላይሆን ይችላል። አሁን ያን ተቋሙን እንደዚህ አድርገን አጠንክረን ወደ መደበኛ ተቋም እናሸጋግረው ብለው አስበው አይደለም የሚገቡት። ምናልባት የመደበኛነት ጠባዩ ነው እቁብን እቁብ የሚያደርገው፣ የማህበራዊ ግንኙነቱ ነው እቁብን እቁብ የሚያደርገው እና ከብዙ የተደራራቢ ነገሮች አሉት ለማለት ነው።
አቶ አሌክሳንደር መተግበሪያው አማርኛን ጨምሮ በተለያዩ የኢትዮጵያ ቋንቋዎች ግልጋሎት መስጠት እንዲችል ኩባንያቸው እየሰራ መሆኑን ተናግረዋል። ኩባንያው በሚቀጥሉት ጥቂት ወራት እስከ 30 ሺህ እቁብተኞች በመተግበሪያው እንዲጠቀሙ የማድረግ እቅድ አለው። አቶ አሌክሳንደር በእንግሊዝኛ የተዘጋጀውና የቴክኖሎጂ አጠቃቀም ግንዛቤ ባላቸው ዜጎች ላይ ብቻ ያተኮረው ግልጋሎት በሂደት የማደግ ውጥን እንዳለው አስረድተዋል።
የመጀመሪያውን release ያደረግነውን app በመመልከት ትንሽ የ tech savvy የሆነውን community ወይም ጥቂቱን ያተኮረ ሊመስል ይችላል። ግን የሁሉም idea ከትንሽ ተጀምሮ ነው የሁሉን ሰው ድምጽ እያዳመጡ ወደ ትልቅ ነገር መግባት የሚቻለው። የእኛም አመለካከት እስከ መጨረሻው እስከ ገጠሩም እስካለው ሰው የዚህን አገልግሎት ተጠቃሚ እንዲሆን ነው የምንፈልገው። ግን ምንድነው ይሄንን ለማድረግ ደግሞ መጀመሪያ የ application ኑን user experience፣ ከዚህ ጋር ተያይዘው የሚመጡ የ mobile payment system ኦችን እነዚህን ሁሉ እያደራጀን መጥተን ነው ለእነሱ በጣም ቀላል የሆነ አጠቃቀም ለእነሱ ማቅረብ የምንችለው ይህንን ሁሉ path በማለፍ ስለሆነ እኛም ይሄንን ተረድተን ይህንን ጉዞ ጀምረናል። አሁን already በሁሉም ቋንቋዎች ትርጓሜ የመተግበሪያውን ትርጓሜ ጀምረናል። እሱንም በጥቂት ጊዜ ይፋ ሆኖ የሚለቀቅ ይሆናል።
ተለምዷዊው እቁብ እምነት ላይ የተመሰረተ ሆኖ ኢትዮጵያውያንን ሲያገለግል ቆይቷል። እቁቦች ሲቋቋሙ በሰፈር፣ በአገር ልጅነት አሊያም አባላቱ በሚጋሯቸው ተቋማትና የጋራ እሴቶች ላይ ተመስርተው ነው። ዶክተር ብስራት ተለምዷዊውን እቁብ ሙሉ በሙሉ በቴክኖሎጂ ለመተካት መሞከር ከአስቸጋሪነቱ ባሻገር የሚያጎድለው ለመኖሩ ጥርጣሬ የላቸውም።
የእቁቦቹ ችግር የአብዛኞቹ መካከለኛ ላይ ያሉት በጣም ብዙ ደንበኞች ያሏቸው ካልሆኑ በስተቀር ያንን መዝገብ የመያዝ ችግር አታስተውልባቸውም። በመደበኛነት ይገናኛሉ። አንዱ የማን እንደሆነ ያውቃል፣ የት እንዳለ። ወደዚህ እቁቦች ሲመጣ ምናልባት ተያያዥ አስይዞ ሊሆን ይችላል የመጣው። ስለዚህ ያውን ተያያዥ የምትላቸውን ነገሮች፣ ለምሳሌ መተዋወቅ የምትላቸውን ነገሮች ሙሉ በሙሉ digitize ስታደርግ ታጣቸዋለህ ማለት ነው። እና ሰዎች ወደዛ ወደ አንተ ሲመጡ የማህበራዊ ግንኙነቱን እንዲሁም ደግሞ የተያያዥ እንደዚህ የምትላቸውን ነገሮች በምን ልትተካቸው ትችላለህ? ሌላው ነገር ደግሞ ወደ መደበኛውም እንደዚህ ለማምጣት ስትሞክር መደበኛውን ስርዓት ራሱ የሚሸሹበት ምክንያት አላቸው ሰዎች። ያንን ምክንያት አይተኸዋል። ወደ አንተ መደበኛነት ለመምጣት የሚፈልጉት ለምንድን ነው የሚለውንም ማየት አለብህ ማለት ነው። ስለዚህ በተለያዩ ምክንያቶች እንዳልከው በእርግጥ ይሄ ወደ ታች ያለውን የህብረተሰብ ክፍል ይጠቅማሉ። የ financial ም ሆነ የቴክኖሎጂ literacy ው ከፍ እንትን ያላለ ሰው እንዴት ወደዛ ሊመጣ ይችላል የሚለውን በደንብ ማየት ያስፈልጋል ይመስለኛል። ሌላው ደግሞ እንደገና እንዲሁ የሚያያዘው ምንድን ነው፣ አደራጆች ከገንዘብ ባለፈ ሌላም ጥቅም ያገኛሉ። ለምሳሌ እቁቡ በየሳምንቱ የሚጣልበት ቦታ ቢኖር በአካባቢው ተሰብስበው ከሚጨዋወቱት የማህበራዊ ጉዳይ ባለፈ የዕለቱን የሚያስተናግደው ለምሳሌ እንበል ሆቴል ሊሆን ይችላል፣ ካፍቴሪያ ሊሆን ይችላል። ለዛ ሰው የዕለት ገቢ ይሆናል፣ ንግድ ይፈጥራል ማለት ነው። ስለዚህ ወደ virtual ስትወስደው በሳምንት አንድ ቀን ቢሆን በየቀኑ የሚጣል እቁብ ካለ በየቀኑ ሊሆን ይችላል። 10 ሰው ወይ 20 ሰው ወይ 50 ሰው ሊሆን ይችላል። መጥቶ ቡና ጠጥቶ ወይ ሻይ ጠጥቶ ወይ አንድ ቢራ ጠጥቶ ቢሄድ የሚገኘው ገቢ ይቀራል ማለት ነው ወደ virtual ስትወስዱ።
በመተግበሪያው በኩል እቁብ መመስረት የሚቻለው በሚተዋወቁ ሰዎች መካከል ብቻ ነው። በማህበራዊ ግንኙነት ላይ የተመሰረተውንና የእቁብ ዋነኛ መገለጫ የሆነውን መተማመንስ በምን ትተኩታላችሁ ተብለው የተጠየቁት የእቁብ መስራቾች ለጊዜው በሚተዋወቁ ሰዎች መካከል ብቻ ተወስኖ እንዲቆይ መወሰናቸውን አስረድተዋል። የኩባንያው የቴክኖሎጂ ዘርፍ ኃላፊ ዮሐና እንደሚሉት በሂደት አሰራሩን በማጠናከር የማይተዋወቁ ሰዎች ጭምር በጋራ እቁብ የሚጥሉበት ስርዓት ተቋማቸው ያበጃል።
ለጊዜው እኛ ይህንን liability ለመውሰድ company ው ammunition ኑ ስለሌለው ገና እዚህ ላይ እየሰራን ስለሆነ ያለ ነው። ምን አድርገናል? እቁቡ አሁንም ልክ በ traditionally በ trust ላይ የተገነባ እንደሆነው አሁንም በ trust ላይ የተገነቡ እቁቦች እንዲመሰረቱ private እቁቦችን ብቻ ነው enable ያደረግነው። አንድ ሰብሳቢ መጥቶ እቁቡ application ኑ ላይ እቁብ ሊፈጥር ሲል ይህንን መረዳት ይችላል። ለምን public የሚለውን toggle እንኳን on ሊያደርገው ሲሞክር እቁብ application ለጊዜው public እቁቦችን ማለትም የማይተዋወቁ ሰዎች ገብተው ተማምነው እቁብ መጣል የሚችሉበትን system ስላልገነባን ገና እየገነባን ስለሆነ private እቁብ ብቻ ነው መሳተፍ የሚቻለው የሚል message አለ እና ያ message ምንድን ነው? እኛ አሁን የሚተዋወቁ ሰዎች ዳኝነቱንና ያው እቁብ ሰብሳቢውም ያለውን responsibility እንዳለው ሆኖ አሁን የሚተዋወቁ ሰዎች በመሀላቸው ተደራራሽነት ያላቸው ሰዎች እንዲጥሉ ነው የምንፈልገው። ግን እኛ actively እየሰራን ያለነው አሁን ከባንኮችም ጋር ከሌላም entity ዎች ጋር ለምሳሌ national ID ሲመጣ ይህንን መፍጠር የምንችልበት፣ ይህንን ዳኝነት መጋራት የምንችልበት መንገዶች እየዘረጋን ያለ ነው።
አቶ አሌክሳንደር በኢንተርኔት መቆራረጥ ምክንያት ሊፈጠር የሚችል የስራ መስተጓጎልን ለማስቀረት አማራጭ መፍትሄዎች መዘጋጀታቸውን አስረድተዋል። አድማጮቻችን፣ የዛሬው የከኢኮኖሚው ዓለም መሰናዶ ይህን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ።
ወደ ሳይንስና ህብረተሰብ ነው አሁን ደግሞ የምንሻገረው። በዓለም ላይ ሚሊዮኖችን ለህመምና ለሞት እየዳረገ የሚገኘውን የኮሮና ወረርሽኝ ለመከላከል ከቅርብ ጊዜ ወዲህ ሀገራት ለዜጎቻቸው ክትባት መስጠት ጀምሯል። ይሁንና የክትባቱ ደህንነት፣ ውጤታማነትና የጎንዮሽ ጉዳት እንዲሁም ክትባቱ በበቂ ሁኔታ አለመገኘት አሁንም ፈተናዎች ናቸው። በጉዳዩ ላይ ፀሐይ ጫኔ ባለሙያ አነጋግራ የዛሬውን የሳይንስና ቴክኖሎጂ ዝግጅት እንደሚከተለው አጠናቅራለች።
ሳይንስና ቴክኖሎጂ።
የኮሮና ወረርሽኝ እያስከተለ ያለውን ጉዳት ለመቀነስ በርካታ ሳይንሳዊ ምርምሮች ሲካሄዱ ቆይተዋል። እነዚህ ምርምሮች ፍሬ አፍርተውም ለበሽታው መከላከያ ይሆናሉ የተባሉ የተለያዩ ክትባቶችን ማምረት ተችሏል። በርካታ ሀገራትም ዜጎቻቸውን ከወረርሽኙ ለመታደግ ክትባቶቹን በመስጠት ላይ ይገኛሉ። ኢትዮጵያም በሳምንቱ መጀመሪያ የተዋሲውን መከላከያ ክትባት ማሰራጨት ጀምራለች። ያም ሆኖ የክትባቱ ውጤታማነት፣ የጎንዮሽ ጉዳቶች እንዲሁም ክትባቱ በሚፈለገው መጠን አለመገኘት አሁንም ድረስ አነጋጋሪ ሆኖ ቀጥሏል። በሌላ በኩል ህብረተሰቡ ለክትባቱ ያለው የተሳሳተ ግንዛቤም ሌላው ችግር መሆኑ ይነገራል። ሰላም ጤና ይስጥልን አድማጮቻችን። በዛሬው የሳይንስና ቴክኖሎጂ ዝግጅትም የኮሮና ተዋሲ ክትባትና ተግዳሮት ላይ ያተኩራል። አብራችሁን ቆዩ። በሕክምናው ዘርፍ ሳይንስ ካበረከታቸው ግኝቶች መካከል የመከላከያ ክትባቶች የሰው ልጆችን ሕይወት ከመታደግ አኳያ ግንባር ቀደም የምርምር ውጤት ነው። ያም ሆኖ በክትባቶች ላይ እንደየማህበረሰቡ አኗኗር፣ ባህል፣ እምነት ወይም የግንዛቤ ደረጃ ሳይንሳዊ መሰረት የሌላቸው የተዛቡ አመለካከቶች በየዘመኑ እንደነበሩ መረጃዎች ያሳያሉ። በኮቪድ-19 ክትባቶች ላይም የጎንዮሽ ጉዳቶች ጋር በተያያዘ ሳይንሳዊ መሰረት የሌላቸውና ህብረተሰቡ በክትባቶቹ ላይ እምነት እንዳይኖረው የሚያደርጉ መረጃዎች ሲሰራጩ ይታያል። በአንጻሩ በክትባቱ ላይ በመተማመን መዘናጋትም ሌላው ችግር መሆኑ ይነገራል። በኦሃዮ ስቴት ዩኒቨርሲቲ የ Global Warming Initiative የምስራቅ አፍሪካ ተጠሪና የመድኃኒት ምርምር ባለሙያ የሆኑት ዶክተር ጌትነት ይመር ግን የመከላከያ ክትባት ማለት 100% በሽታ መከላከል እንዳልሆነ ያስረዳሉ።
ክትባቱ ህመም እንዳይኖረን ሊያደርገን ይችላል። ህመም እንዳይሰማን፣ መጠነኛ ህመም፣ ከፍተኛ ህመምና ሞት ደረጃ በዛም በ percent እንዳይኖር ሊያደርግልን ይችላል። ቫይረሱ የተከተበ ሰው ጋር ሊደርስ ይችላል። መድረስ ብቻ ሳይሆን ያ የተከተበ ሰው ወደ ሌላ ሰው ሊያስተላልፍም ይችላል። ህመሙ ግን ላይባባስበት ይችላል። ምንም ምልክትም ላያሳይ ይችላል ክትባት ስለተከተበ ማለት ነው። አንዱ ነገር በደንብ መሰመር ያለበት። ስለዚህ ክትባትን የወሰድኩ ቀን protected ነኝ ማለት አይደለም። አብዛኞቹ አሁን ያሉት ክትባቶች ቢያንስ ቢያንስ 2 ሳምንት ይፈልጋሉ ሰውነታችን መከላከያውን አምርቶ ወደ ጥሩ ሁኔታ ለመሄድ። ይሄም በግራፍ ነው። Percent ኡ እየጨመረ እየጨመረ ይሄዳል እንጂ አንድ ጊዜ እዛ ላይ ይደርሳል ማለት አይደለም። የመጀመሪያው። ስለዚህ ቫይረሱ ዛሬ ተከትቤ ለምሳሌ ትናንት ቫይረሱ እኔ ጋር ደርሶ ከሆነ ምልክቶች ሊኖሩኝ ሁሉ ይችላሉ። ዛሬ ብከተብ ማለት ቫይረሱ ያለበት ውስጡ ያለበትን ብቻ ሳይሆን even በተከተብሽ በቀናትም ውስጥ ቫይረሱ ወደ አንቺ ቢመጣ risk ውስጥ ይላል። በዛ ላይ ሁላችንም እንደምናውቀው ክትባት ማለት 100% ይከላከላል ማለት አይደለም። አሁን የምናወራው ስለ percent of population ነው። ይሄን ያህል percent ኡን ይከላከላል ነው የምንለው። 100% የለም።
በሌላ በኩል ከተዋሲው ራሱን የመለዋወጥ ባህሪ ጋር ክትባቶቹን አስማምቶ የመቀጠል ችግርና በክትባቶቹ ላይ በየጊዜው የሚመዘገቡ የጎንዮሽ ጉዳቶችም ፈተና ሆነው ቀጥለዋል። ክትባቶቹ መጠነኛ ራስ ምታት፣ ትኩሳት፣ የተወጋበት አካባቢ እብጠትና ሌሎች ዘላቂ ጉዳት የማያስከትሉ በጥናት የተረጋገጡ የጎንዮሽ ጉዳቶች እንዳሏቸው ሲገለጽ ቢቆይም፣ በአውሮፓ መድኃኒት አስተዳደር ያለፈው ጥር ማረጋገጫ ያገኘው የአስትራዜኔካ ክትባት የደም መርጋት ችግርን የመሳሰሉ ለሞት የሚያበቁ ከባድ የጤና ችግሮችን አምጥቷል በሚል ጀርመንና ፈረንሳይን ጨምሮ በተለያዩ ሀገሮች ክትባቱ ለጊዜው እንዲቆም ተደርጓል። የአውሮፓ የመድኃኒት ቁጥጥር ኤጀንሲ ከ10 በላይ የህብረቱ አባል ሀገሮች የኦክስፎርድ አስትራዜኔካ የኮሮና ክትባትን ካገዱ በኋላ በትናንትናው ዕለት በሰጠው ምላሽ ክትባቱ የደም መርጋት መንስኤ መሆኑን የሚያሳይ መረጃ አለማግኘቱን አመልክቷል። የዓለም የጤና ድርጅት በበኩሉ የአስትራዜኔካ ክትባት ደህንነቱ የተጠበቀ መሆኑንና በክትባቱና በተገለጸው የደም መርጋት ችግር መካከል ምንም ግንኙነት እንደሌለ አመልክቷል። ያም ሆኖ በክትባቱ ላይ አመኔታን እንደገና መመለስ ቀላል አይመስልም። ከዚህ ጋር ተያይዞም የመከላከያ ክትባትን ለማበልጸግ በአማካኝ ከ10 ዓመት በላይ የሚወስድ ሲሆን፣ የኮሮና ወረርሽኝ አሳሳቢነት አፋጣኝ መፍትሄን የሚጠይቅ በመሆኑ ክትባቶቹ ከአንድ ዓመት ባልበለጠ ጊዜ መዘጋጀታቸው ለችግሩ መነሻ ነው የሚሉም አልጠፉም። ዶክተር ጌትነት ይመር ግን አይስማሙም። እንዲያውም የኮቪድ-19 ክትባት አዲስ የምርምር በር ከፍቷል ባይ ናቸው።
ለኮሮና ህመም የተፈበረኩ ክትባቶች እውነት ነው unprecedented በሆነ መልኩ በጣም ባጠረ ጊዜ፣ ከ10ም ዓመት በላይ የሚፈጅ የክትባት ጊዜ አንድ ዓመት ባልሞላ ጊዜ ውስጥ የ emergency use authorization ወይም በአጠቃላይ ሀገራቶች በአጣዳፊ ጊዜ እንዲጠቀሙት ነው ፈቃድ አግኝቷል። ይሄ ግን አቋራጭን በመጠቀም ሳይሆን እንዲፈጥኑ የተደረገባቸው ብዙ ምክንያቶች ነበሩ። የተጠቀሙት ቴክኖሎጂ የተለያዩ phase ኦችን parallel run በማድረግ ሳይንሱን በጠበቀ መልኩ፣ ምናልባትም ይሄ unprecedented በሆነ መልኩ በጣም የፈጠነ ወደፊትም ዓለምን ሊቀይሩ ከሚችሉ ነገሮች ውስጥ ይሄ የምናጠፋውንም ጊዜ clinical development ላይ ክትባትንም ሆነ መድኃኒቶች እንደ ምሳሌ ተወስዶ ወደፊት የሚበረታታ፣ ስለዚህ ተመርምሮና እውቅና አግኝቶ በሳይንስ ተደግፎ የደረሰ በመሆኑ ከጊዜው ጋር አይገናኝም።
ኮቫክስ ከተባለው ኩባንያ ከ2 ሚሊዮን በላይ አስትራዜኔካ ክትባት ሰሞኑን የተረከበው የኢትዮጵያ የጤና ጥበቃ ሚኒስቴር በበኩሉ በክትባቱ ላይ የከፋ የጎንዮሽ ጉዳት መኖሩን ከዓለም አቀፉ የጤና ድርጅት መረጃ እስካላገኘ ድረስ ክትባቱን ማሰራጨቱን እንደሚቀጥል ገልጿል። የመድኃኒት ባለሙያው ዶክተር ጌትነት ይመርም ማንኛውም የመከላከያ ክትባትም ይሁን መድኃኒት የጎንዮሽ ጉዳት እንዳለው አስታውሰው፣ ይሁን እንጂ ጉዳቱ መመዘን ያለበት ከሚሰጠው ጥቅም አንጻር መሆኑን ይገልጻሉ። ከዚህ አንጻር የአስትራዜኔካ ክትባትም ይሁን ሌሎች ክትባቶች በዓለም ላይ በተዋሲው ሳቢያ ሕይወታቸውን ከሚያጡ ሰዎች ጋር ሲነጻጸር የተመዘገበው የጎንዮሽ ጉዳት ዝቅተኛ ነው ይላሉ። ያም ሆኖ በክትባቱ የተነሳ በሚመዘገቡ ጉዳቶች ላይ የነቃ ክትትል እንደሚያስፈልግ ያስረዳሉ።
በዓለማችን ላይ ከ120 ሚሊዮን ሰው በላይ በኮቪድ የተያዘ ሲሆን ከ2.6 ሚሊዮን በላይ ደግሞ በጣም በሚያሳዝን መልኩ በህይወት አጥተናቸዋል። ይሄ በኮሮና ብቻ ነው። በዓለም ላይ ደግሞ ሚሊየን በላይ ሰዎች ቢያንስ አንድ injection dose የ vaccine፣ የኮቪድ vaccine ያገኙ ሲሆን ከነዛ ውስጥ አንድም ሰው ሳይንሳዊ በሆነ መልኩ በክትባቱ ምክንያት የሞተ አንድም ሰው ሪፖርት ሊሆን የለም በዓለም ጤና ድርጅት ዘንዳ። ይሄ ማለት በአጠቃላይ ክትባቶች የጎንዮሽ ጉዳት የላቸውም ማለት አይደለም። መጠነኛ የሆነ ጉዳቶች አሁንም ይመዘገባሉ። አገራት ይበረታታሉ የጎንዮሽ ጉዳትን እየተከታተሉ እንዲመዘግቡና ሪፖርት እንዲያደርጉ። ይሄ ለማንም ሳይሆን እንዲያውም ቅድም የጠቀስሽልኝ ለምሳሌ የደም መርጋት በሕክምናው deep venous thrombosis እና pulmonary embolism develop አደረጉ የተባሉት ሰዎች ከበአጠቃላይ ህብረተሰቡ ውስጥ የደም መርጋት ከሚያጋጥመው ጋር ሲነጻጸር በክትባቱ የመጣ ነው ብሎ ማመን እንደማይቻል ነው ሳይንሱ የሚያሳየው። ይሄ ማለት ግን ክትባቶቹ ምንም ነገር አያስከትሉም ብለን መተኛት ወይም ሁልጊዜ መቀጠል አለብን ማለት አይደለም። በንቃት የጎንዮሽ ጉዳት ማስከተላቸውን እየተከታተሉ እርማት መውሰድ ያስፈልጋል።
የክትባቶቹ ውጤታማነትም ይሁን የሚያስከትሉት የጎንዮሽ ጉዳት ምንም ይሁን ምን፣ በተለይ በአሁኑ ወቅት በኢትዮጵያ እየጨመረ የመጣውን የኮሮና ወረርሽኝ ጉዳት ለመቀነስ ህብረተሰቡ ከመዘናጋት ይልቅ የመከላከያ መንገዶችን አጠናክሮ መቀጠል እንዳለበትም ባለሙያው መክረዋል።
ዋናው ነገር ግን ክትባት ኖረ ማለት ሁልጊዜ የምናውቃቸው public health እና social measures ወይንም እነዚህ non pharmaceutical intervention የምንላቸው ርቀትን መጠበቅ፣ ንጽህናን፣ እጅን መታጠብን ጨምሮ sanitize ማድረግ፣ ንጽህናን መጠበቅ፣ ሁልጊዜ በተደጋጋሚ የምንላቸው ማስክ ማድረግን ጨምሮ እነዛን የሚተካ አይደለም ክትባት። ሁልጊዜ ማስተማር ያለብን እንደናንተ አይነት የሚዲያ outlet ም ክትባት እነዛን ሊተካ አይደለም። እነዛን አጠናክረን ቫይረሱ ምንም አይነት ችግር እስከማይደርስበት ደረጃ እስከምንደርስ ድረስ ተጠናክሮ መቀጠል እንዳለበት ነው የሚያስገነዝበን።
የዛሬው የሳይንስና ቴክኖሎጂ ዝግጅት በዚህ ተጠናቋል። ከዝግጅቱ ጋር ፀሐይ ጫኔ አብሬያችሁ ነበርኩ። መልካም ጊዜ።
አድማጮች፣ ስርጭታችን ሊደመደም ጥቂት ደቂቃዎች ይቀሩታል። እስካሁን ስርጭቱን በመምራት አብሬያችሁ የቆየሁት ማንተጋፍቶ ስለሺ ነኝ። እናንተም አብራችሁን በመቆየታችሁ ከልብ አመሰግናለሁ። በተለያዩ መንገዶች የዶቼቬሌን የቀጥታ ስርጭት የምትከታተሉ አድማጮቻችን ወደ ፌስቡክ ገጻችን መጥታችሁ የቀጥታ ስርጭታችንን መከታተል ትችላላችሁ። በርካታ አድማጮች በየጊዜው የዶቼቬሌ የቀጥታ ስርጭት ሲተላለፍ የቀጥታ ስርጭቱ ላይ አስተያየት እየሰጡ በጋራ ውይይት ያደርጋሉ። ወዳጆችም የዶቼቬሌ አድማጮች ይሆናሉ። እናንተም መጥታችሁ የፌስቡክ